አንድ አንድ ለአምስት።
አምጠው አምጠው ሳይሏቸው ምን አቅበጨበዣቸው፣ ምን አንከራተታቸው። ይኸው ይኸው መጡ፣ ይኸው መጡ፣ ያሙን ጀመረ እግራቸውን ሳይረግጡ። ነይማ አንቺ አቦታው አስቀምጪው። ሳንደርስባቸው እየደረሱ ይመለሳሉ እያለቀሱ። አመል አለብን። እደግልኝ እደግልኝ።
የከተማው ነገር።
ለመድናት።
ትምህርትሽን ይግለጥልሽ።
አሜን።
ለቁም ነገር ያብቃሽ እናቴ።
አሜን።
ቦሴ ዋናው እኔ ከደስደሱማ አንድ ቅመሽ እንጂ ወይ ጠላ ወይ አረቄ።
መጣሁ ቢሆነኝ አንዲት ስራ ይዤ ነው መጣሁ።
ለእጅ ተጫዋች።
ያልፍሻል።
ተገጠር ያደገች አትመስል እንደው ጠላ ጠጪ ስላት አትጠጣም።
እንደው አትወድም። በልጅነቷ ምን የማላለመድኳት ለዛ ነው። እሷ የማይፈረድ አትጠጪ እያልኩ እኔም አላጠጣትም።
አዎ፣ አስተዳድግ እኮ ነው። አስተዳድግ ነው።
ያደርግላታል።
ይሄ እንኳን የእህል ዘር ነው ብትጠጣም።
እንደው እዛው ጎንበስ ቀና እያለች ደግሞ ራሷን አትችልም። ገና ነው።
እህል እያለ አይደል ሰው እየተጎዳ ያለው? ምን
እኛም ለምደነው አልችል ብለን እንጂ እኛ እስክንተውም እንኳን እሷ ቢቀርባትም አይጎዳትም።
እኮ። እኛ አሁን ብዙ ሰው እኮ አቁማለሁ አሁን መጠጥ ጤናውን እያለ።
ጠላይቱ ጥሩ ናት። እንደው እጅ ነጭ ብትቀር ይሻለኛል እንጂ ጠላው ከቤት የራሱ መች ይጠፋል።
አዎ፣ ክፉ ናት። እኔ ብዙም ብዙም አልወደውም እኔ።
እንዲያው ባህል ሆነና ነው እንጂ ይሄስ ቢቀርም ችግር የለም።
ኧረ ተውና ብለን ነበረ፣ ኧረ ተውና ብለን ነበረ። የተናገርነው ይኸው መሽቀረ፣ የተናገርነው ይኸው መሽቀረ፣ ይኸው መሽቀረ። አመጣሽው። ጨስ ጨስ አርጉት ብለን ነበር። ምነው ዘገየ ያ ነገር፣ ምነው ዘገየ ይሄ ነገር። ኧረ ጨስ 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 ቤቱን እንዲለው ደስ ደስ። ኧረ ጨስ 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 ጨስ፣ ኧረ ጨስ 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 ይወዳል የኛ ፈረስ ጨስ ጨስ ጨስ።
ኑሩ ኑሩ።
ሰላም ነው።
ሰላም ሰላም። እንዴት ነው?
ይሄ ማን ነው የሚባለው? የጠንቋይ ቤት እዚህ ነው?
ኧረ አዋቂ ነው የሚባለው። እዚህ መጥተህ ችግርን እንጂ ሌላ ነገር እንዳታስፈጀን በሳቸው መጀን። እንዴ ምን ሆነ? ምን ተቸግረን የመጣ?
ያውቃሉ ያውቃሉ ማለት ነው።
አገር በእነሱ አይደል እንዴ ቆመችው?
ሁሉንም ነገር አሁን ያደረኩትን ነገር ብነግራቸው።
ኧረ ይሰማሉ። ይሄን ራሱ ስናወራ እየሰሙ ነው።
እንደዛ ከሆነማ
በልብ ነው የሚያውቁት። ሰው የሚያስበውን ተንኮል የሚያስበው ራሱ በልብ ያውቃሉ።
መፍትሄ ያለው ማለት ነው የመጣሁት።
እንዴ ደጅ የምንጠናው ታዲያ በሳቸው አይደል እስካሁን ያለ ነው።
እንደው አሁን አንተ ተደርጎልሃል።
ኧረ እንዴ ስንት ምን ያለው እንዴ ነገር አለ። ምን ተቸግረን የመጣው አንተ?
ይሄ ውስጡ አሪፍ ጀው
ለነገሩ ባትናገረውም እሳቸው
በማላውቀው ነገር ነው ከጀርባ የተወጋሁት።
ምን ሆነ ነው? ያው እኔ ልወቀው ብዬ ነው እንጂ ለነገሩ እሳቸው ያውቁታል። ችግርህን ተናገረው እንወያይ።
ጠላቴን ለማወቅ ነው የመጣሁት። አሁን ባላወቅኩት መንገድ ነው እኔ የሆነ ነገር የሆንኩት።
ኧረ ግን እናንተ እሳቸው ገና እንዲገባ ስትል ያውቁታል ችግርህን።
የእውነትህን ነው?
አዎ ችግርህን ልክ ገባ ስትል እንደው ሳራቸውን ረገጥ ስታደርግ አብሊያቸው ያውቃል። በሳቸው መጀመሪያ
አይ ጥሩ ነው፣ ጥሩ ነው። እንደው የሆነ በጣም ከባድ ችግር ነው የገጠመኝ። እኔ ከባድ ችግር ነው ሳላስበው የሚገርምህ።
ምን ገጥሞት ነው?
ምንም አያስችለውም እኮ በቃ አረቂ ካልሆነ እኮ ምንም
ተስማምቶታል። ምንም አላለውም ችግር
እና የገበሬው ወጉ ሁሉንም ጎን ለጎን በየአይነቱ ምኑ ገበሬ ሆነ
ምግቧን ነው እንደዛ ማለት ምግቢቱ ላይ በየአይነቷ
ሁሉም ነገር በልቼ አይደል የምጠጣው። እኔ ቤት ታውቂያለህ፣ ሁሉ ሙሉ አይደል?
ግን አንተ ምግብ ላይ
እንደው ግን አይረብሽም አያብኝ።
ኧረ እበላለሁ እኮ ምግብ እበላለሁ።
ኧረ ሲቀላቀል ከረበሽ
ሚስቴም ደግ ናት፣ አዘጋጅታ በየአይነቱ
ጥሩ
አንተ ነገረኛ ሰው ዱላ የምደበድበው ነገር እኮ ነው የሚገርመው።
ጥሬ ብስሉን ብላ ነው የምትለኝ።
እንደው ከዛ ቅድም ከዚራ ወጥቶ እንደው ወደ እሷ
ኧረ እንደው እንደ ነገረኛ ሰው በቃ በደንብ እስኪ ቁጭ አድርገው።
እንዲያው አይቼም አላምናት።
አንተም ቦታ ያዝኩብህ መሰለኝ።
እረሳታለሁ እያልኩ እረሳታለሁ እያልኩ
አይ እንደ እናንተማ ጓደኝነታችሁ ጉርብትናችሁ ነው። አብራችሁ ኖራችሁ እዚህ ከተማም ደግሞ ቦታውን ሲገፋ እዚህ መጣችሁ አብራችሁ ተቀምጣችሁ ባትለያዩ እንደው ጥሩ ነው።
አምላክ ይመስገን። አዎ። ኧረ ኧረ እንዴት ነው?
ታያቢተው ጋር ነው። አይ፣
የድሮ ጓደኛና የድሮ ዕቃ ይባላል።
አብረን አረጀን።
ጥሩ ነው። እውነት በእውነት ጥሩ ነው። እንደው ለምኑ ለምኑም አብሮ መኖሩ በቃ ትንሽ እንደው
እዚህ ዘወትር እያገኘኋቸው ዝም ብዬ እንደ ጓደኛ አለፍ እያልኩም እናገራቸዋለሁ። እነሱም ይገስጹኛል። እንዴት አይነት ሰው እንዴት አይነት ሰው ኧረ
አባት አይገኝም። አባት ይሆናል ይመክራል።
አላውቄ ነው እንደው እንዲህ እንደ ጨዋታ እያቀለድኩኝ አንዳንዴ ራሴን እወቅሳለሁ።
በልጅ አያቢ
ኧረ እየጠጣህ እስኪ።
ከምን ላይ ለምን
እስኪ እስከዛ ቡና ቁርስ ያዝ።
ኧረ ቦሰኔ
ሰነፍ ቆሎ ነው። እንዴት ያምራል!
ስንቱን ግንባር ግንባሩን እያልኩ ከዛ ቤት እንዳላስወጣው አጋጣሚ ሳላስበው ሴት ደበደበች። የሆነ ሴራ አለ ብዬ ነው የማስበውና እሱን ነገር እንዲነግሩኝ ነው የፈለኩት።
ኧረ ኧረ ሴት መታ ኧረ
አይድረስ ነው አንተው አይድረስ ነው።
ኧረ
ሴት መታ አይባልም። ስንቱን በሀገር የታወቅኩ ነበር።
አይ የሰው እጅ ያለብህ ማለት ነው። እሳቸው ያውቁታል እሱ መድኃኒቱን። እሱማ ወንድ ልጅ ታዲያ አንበሳን የሚያስር አዋቂ አይደል?
የእውነትህን ነው።
ምን ሆነህ ነው? ኧረ እሳቸው እንደዚህ አይንህን አይተው ነው የሚያውቁት።
ያለ ነገር እኮ እንዲህ አልሆነም። ያለ ነገር ያለ ነገር እኔን ሴት አልደፈረኝም።
እሳቸው ጋር እሳቸው ጋር መጥቶ ሄደ አንበሳ እንደዚህ ቢዳብስ አይነካቸው፣ መፍትሄ አላቸው። እንዴ ነብር ያደርገዋል ከፈለክ። ኋላ ግን ያው
እኔ እኮ ምንድን ነው እሳቸውን በእኔ ላይ ያነሳሳቸው ነገር ምንድን ነው ብዬ እኮ ግራ ነው የገባኝ። እንደውም አሁን ራሱ የሆነ ምልክት እየታየኝ ነው። ስለዚህ መፍትሄውን ይነግሩኛል ማለት ነው።
ገና በሩ በሩ ረገጥ ስታደርገው ሳሩን እንዲህ ነካ ስታደርግ በሳቸው መጀመሪያ ስትገባ መፍትሄው አዎ፣ በሳቸው በጌታዬ መጀን እሰይ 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 ልልልል በሳቸው መጀን ነው የሚባለው።
በሳቸው መጀን ነው የሚባለው። ብር ያስከፍላል።
በእርሶ መጀን ያው የእንትን ነው ብር አያስከፍሉም።
ብር አያስከፍሉም።
ያው የእንትን አለ አይደል? ዝም ብለህ አንድ እ አዎ
እሺ ችግር የለውም። አይ ቢያስከፍሉም ችግር የለውም። ብቻ እኔ ጠላቴን
ደግሞ እሳቸው ጋር 1000 ብከፍል ምን
ኧረ 1000 1000 ቀላል ነገር ነው። እኔ ዋናው ጠላቴን ልወቀው፣ ከዛ በኋላ አሳድጄ እንዴት እንደማደርገው እኔ ነኝ የማውቀው።
ነገርኩህ
ከቦሴ ጋር እንዳልገናኝ የሚፈልግ ሰው ስላለ መሰለኝ። ሁለተኛ ደግሞ አሁን ያልከው የዋለብኝ ሰው አለ ማለት ነው እኔ ላይ
የሰው እጅ ያለብህ
እንጂ እኔ ሲመቱኝ እኮ ዝም ነው ያልኩት።
የሰው እጅ ያለብህ
ጭራሽ እንዲህ እየመቱኝ ዝም ነው ያልኩት። እንደው ጭራሽ ሮጥኩ።
ኧረ ተሰርቶልሃል። እንዲሁ ሳይ ጀግና ነው የምትመስለው። የሰው እጅ ያለብህ እንግዲህ ያው ያለው እሳቸው ልክ ኦረገይ ይፈቱልኛል ትላለህ እንዴ?
እንግዲህ ይፈቱልኛል ብዬ አስባለሁ። በል
ከፈጣሪ በታች እሳቸው ናቸው።
ሚስጥሩ በአንተና በእኔ ይቅር። አደራ እዚህ እንደመጣሁ እንዳትናገር።
እኔ ባልናገር እሳቸው ያውቁት የለ።
እሺ በቃ።
አዎ የምሬት የሚባለው እኮ እየዘለቀ ነው ወደኛ መጣው እየገፋ ነው።
ወደ ከተማ ሊያጠቃልላችሁ ነው እናንተ ነው።
መድረሱ የት
እንደው ያስ ብሎ ብሎ እንደው ደግሞ የእርሻ ቦታችን እንዳይወስዱብን ብዬ ነው የምጠራጠረው።
ኧረ እርሻ ያነሳለቅም።
መች ይቀራል? መች ይቀራል?
መች ይቀርልሃል?
የእኛ ቦታ ደግሞ እንደምታውቁት ሰፊ ነው፣ ሀገር ምድር ነው።
አዎ አዎ።
እንደው አይኑም ከባድ ነው። አሁን ሰው ደግሞ እናንተ ክፋተኛ ሆነ።
አይናቸው በቃ
እንደው ብንቀባበር አይሻልም? እንደው አይኑ ጠብ የራሱን ይዞ ሰው ላይ የራሱን ይዞ ሰው ላይ ነው የሚያደርገው።
ሰው አሁን ለአንዲት ፈር አይደል በመሬት ወንድሙን ወንድሙ እየገደለ።
ያዙ።
እንደ ይዘነው የዘለቅነው ቦታ
አይ ዘንድሮ
እወዳለሁ ቆሎ።
አውቄ አይደል አያያዝን አይቼ ነው።
ብላ።
እንዲህ ያለ
ጥሩዬ እየዘገብ
አቤት።
እንዲህ ያለ ገብስ ልዝራት ሆነ እርሼ
እንዴት እንደሚጠ
እንደ ከተማውም እንደው እንደው ገርሞኝ እኮ ነው።
በሉ እስኪ። ቆሎ አዎ ሸጋ አይደል? ሸጋ ነው የሚያደርጉት። እንግዲህ የሚመረተው ማኛ አይደል? ግን ከተማው ደግሞ አሽሞንሙኖ ያመጣው ቆሎ አሽጎ።
ለነገሩ ጥሩ ለነገሩ
አይ እንደ ድሮ ደህና ጥርስ ቢኖረኝ ኖሮ አስልኬ አስልኬ ለቀው ነበር።
አንተ እፊት ያለውንም በጊዜ ሸኝተዋል።
7 ዓመት እኮ ነው። የስወጣ ጉም ጉም ብላለች።
ይሄ ጨዋታ ትጫወታላችሁ ጨዋታ።
ባይሆን እንኳን መበያን መቆጠሚያን እንኳን ተወልኝ።
በድዴ መሆን አልኩ።
መቼም አብረህ ትስቃለህ። ወጉ አይቀርም።
ይህችን ከዘራና
እንደው ሽመል ሆነ ያምኗል።
ኧረ ገደፋ ናት።
እንደ ቡና ወቃጭ ዝም ብሎ ዱክ ዱክ እያደረገ ነው።
ኧረ መቆርቆፍ መቆርቆፍ ልማድ እኮ ነው።
ተመሮጥ ይሻላል።
ልምድ።
እንደ ነገረኛ ሰው
አመድ።
ተመሮጥ መመርኮዝ አይሻልም?
ረክ እዛ ሩጫን ዛሬ ባየ፣ ሩጫን ዛሬ ባየ። ልክ የዛሬ አያቢተው ሌላ ቀን ነው የምነግርህ። ኧረ ኧረ ተወኝ።
ደግሞ ማን?
መቼም አንተ ትቀድማለህ መሰለኝ። እንግባ እንጂ ምን እየጠበቅን ነው?
ኧረ ቆይ ሰው አለ መሰለኝ። አለ ሰው ገብቷል።
ሰው ገብቷል። ወረፋ ነው ማለት ነው።
እንዴ ወረፋ አውቃለሁ።
ደህና ቤት ነው የመጣሁት።
እንደ ዋዛ ይዘሃል መሰለኝ። አላየህም?
እንደ ዛሬ ደስ ብሎኛል።
ጥጋበኛውን ወቅተው በአውሊያቸው ፈረሳቸውን ተቀምጠው ከተነሱ ከባድ ነው።
እውነት ነው።
በእርሱ መጀን አባቴ ከባድ ነው።
ጠብቅ።
ኧረ ጨስ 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 ኧረ ጨስ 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 ይወዳል የኛ ፈረስ።
ምን ነው?
የገባው መች ወጣ?
እንዴ? እሳቸው ጋር እኮ ስትገባ ነው እንጂ ስትወጣ አትታይም።
የእውነት ግን ነው።
ረግ
ቤተ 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 ቤት ቤተ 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 ቤት ፍቱን ነው የእኛ ቤት፣ ፍቱን ነው የእኛ ቤት፣ አቤት አቤት አቤት።
ተውማ ብሉማ ብሉ።
የፈሊጥ ነው የሚሆነው።
ግማሹን እኮ ነው የምንሰማው የእሱ።
ጠጡ እንጂ ጠጡ። ጠጡ እያለ ነው ጋባዥ እኔ ነኝ።
አዎ።
ጠጡ።
ያንተዋን ነው የምጨርስ።
ጠጡ። ማማ ተጫወቱ ተጫወቱ።
እሺ እሺ። እንጃ እየጠጣሁ አንተ ከአሁንስ ልቤ ሳሳ።
ምነው አያብቴ?
እዚሁ ነው ወዲህ ነው።
መጠጣት ያደክማል እንዴ?
ኧረ ያደክም እንደው ሀሳብ ውስጥ ገብቶ እንደው ያምሰላሰልኩ ነው።
ምን ሀሳብ ገባ?
እንዴት አላስብ
ቦዘዋ
ወይ
ልድገመው ብለህ ነው? አይዞህ ይችን ጸሎት ጨርሼ
ሁሉ ሲያንተ አይደል ጠጣ።
እኔስ ብነሳ በቀዳ ዝም ብዬ ተቀምጬ
በሉ ተጫወቱ።
መውደድ አለም ውርውር የሚሉ እያሉ
በዚህ ሰዓት ትታመም።
እንዴት አድርገሽ ፈትገሻታለች ይችን ቆሎ።
እኮ ከየት እንደምትማረው ያው ትገርመኛለች። እንደው ትለያለች።
ይጣፍጣል ነው።
አንዱን አቢ ነው መሰለህ አንዱን ሳስቸ ነው።
የነካችሁ ሁሉ አይደል የሚጥመው የነካችሁ
ዝም ብሎ ስስት የሚያዛለ አንቺ ብቻ መስሎሽ ነው?
የያዘችውና ያምርላት።
የእናት ልብ ነው ነው መሰለኝ ደግሞ ሚስት ነኝ።
ወዶ ነው ኮበሌው ወዲያ ወዲህ የሚታመስ። አይ ወዲህ ነው ወዲህ ነው።
ማስቀመጥ እኮ ነው ፈረጥ።
ይህ ግድም የሆነው መስሎኝ ነበር፣ ሰምተኝ ነው። ይህ ግድም የሆነው መስሎኝ ነበር፣ ሰምተኝ ነው።
በስሙ ተጠርተው እንዴት አይስማ?
አይ ነገሩ እንዲያ ነው ለካ።
ጥሩዬ።
አቤት። አዎ ይዣለሁ።
እጅሽ ተገነጠለና እጅሽ ተገነጠለ።
ኧረ
ከሰል ያመጣሉ።
እኛ ላይ እስካሁን ሶስተኛው መርኳል። በዛ ሞገድ መገድ አድርጌ ቀርቄ ሰው
ወይማ ከሰሉ
በውሃ እያጠፉት እኮ ነው ተሎ የማይቀጣ።
ተረኛ ማንን አግባ።
እንዴ እውነትም የገቡት ሰዎች ሲወጡ አይታዩም ማለት ነው። እኔም ስወጣ ልታይም ማለት ነው።
ኧረ ጫማህን አውልቅ። በጫማ
ፈረሳችንን አያውቁም ለካ። እስኪ አስወጡልኝ ይሄን ሾካካ፣ ቶሎ አስወጡልኝ ይሄን ሾካካ። አንተ።
አቤት ጌታዬ።
ጫማህን ሳታወልቅ ዱላህን ሳትጥል የምትገባ መሸታ ቤት አረከው፣ ጠላ ቤት አረከው።
ሳላውቅ ነው ጌታዬ፣ ይቅር በሉ ጌታዬ።
እህ እና ምን እግር ጣለ?
አንድ ጉዳይ አስቸግሮኝ ነው የመጣሁት ጌታዬ።
እናውቀዋለን ያንተን ጭንቀት። አንመው አይደለም ስምህ?
ስሜንም ያውቁታል እንዴ?
እንደማናውቅ ነው እንዴ የምትገምቱን?
አረ እንደው ይቅር በሉ ጌታዬ።
ሁሉ ነገር በዱላ ነው የሚመስልህ አንተ። ሁሉ ነገር በጀግንነት የሚሳካ ነው የሚመስልህ። እስር ቤቱም አይመርህም።
አሃ መሮኛል እንጂ ጌታዬ። ኧረ አሁንስ መሮኛል።
አንዲት ቆንጆ ወደድኩ ብለህ አዳምጥ አንተ። አይሆኑናል።
እሺ ጌታዬ፣ በእርሶ መጀን።
አንተ ለልጆች ማሰብ አለብህ። አንተ ቤትን ጥለህ ይሸፍታል። ደግሞ በዛው ላይ ሰው አማኝ ነህ።
እውነት ነው፣ እውነት ነው ጌታዬ።
ዱላ ማንሳት ብቻ ማፍጠጥ ብቻ። ከጎን ያለውን ሰዎች ግን አላመንካቸውም።
እሱንም
እሸት ማን ይጠላል?
እሸት ማን ይጠላል?
እሸትና ቆንጆ አይታለፍም።
እውነት ነው።
አይቶ አይታለፍም አሉ።
እና አሁን እንዴት እየጋጥክ ነው? የሚፈለፈለው ነው።
በዚችም ሆነ በዚች በቀረች ነው።
አንተ ነገር እኔ እኮ ደግሜ የጠየኩህ እኮ ለዚህ ነው። በቆሎ ትወዳለህ ስል እወዳለሁ ትላለህ እንደሚግጥ ሰው።
አይ ባለችዋ
አስፈጭተው
ባለችዋ እልካታለሁ መቼም።
እንደው እንደ አጥንት እንደሚግጥ ነዋ በጎን። እንግዲህ መቼስ
ቡናውን ደርሷል። ወሩን ቀማምሳችሁ
አዎ፣ እንግዲህ አዎ፣ መቼስ አዎ።
በጠጣችን
አይለቅበት ተጫውተናል። እንግዲህ አንድ ቀን ደግሞ እያዘለቀኛል መጥተሽ ደግሞ እንደዚሁ ደግሞ እስኪ ለመጫወት ያብቃን።
ምን አለ ደግሞ እንደናንተ አይነት ዘመድ ያለ።
አዎ።
ተዘጋጅተን እንጠብቃችኋለን።
ምን ችግር አለ? ኧረ እንመጣለን እንመጣለን።
የጥንት ጓደኛዬ።
አሁንማ መምጣት አለበት።
አዎ። እንደዚህ ወንድሜ ጨዋታ ጥሩ ነው እስክሞቱ ድረስ ከወደደ እንጂ ጠላህ አትድረስ አይደል የሚባለው?
አብዛኛው ለፍ ናቸው ይቀርባቸዋል።
በይ።
በል ይሄ አንተ ሁሉ ነው።
በሽ እሺ እሺ።
የለውም ባይደርስልሽ ነው ዝም ብለሽ አሁን የደረሰውን ስጫቸው።
ወልፍ አለብኝ። እንዲሁ አእምሮ ይሳለ ወልፍ አለብኝ እኮ ይኸውልህ።
አዎ፣ ወልፉ ከባድ ነው። ራስ ምታት እኔም አለብኝ ይሄን ታልጠጣሁ።
ቆይ ለማማ
እኔ
እኔ ሽማግሌዎች
ዝም ብለህ ነው የእኔ ልጅ አንተስ እንደው
እኔ ቢቀር እንግዲህ የለኝ ተይው ሩይ።
እንደው ጌታዬ የመጣሁበትን ጉዳይ የሚያውቃሉ? ይሄን ሴራ የጎነጎነብኝንና እኔን ያስደፈረኝን ሰው እንደው ቢነግሩ ጌታዬ።
አንተ መጀመሪያ የጀማውን አስገባ፣ የደንቡን አስገባ።
የጀማውን? እሺ እሺ ጌታዬ፣ ያለኝን ነው ጌታዬ።
የሌለህንማ ከየት ታመጣለህ?
እሺ በሙሉ
ሰስተህ ካስቀረህ ግን ዘላለም ግን ድህነት ላይ ነው የምትኖር።
እሺ የትራንስፖርት 1 2 3 4 5 እንግዲህ ይሁን መቼም።
ምንድን ነው ያልከው?
አይ ምንም አላልኩም ጌታዬ።
ፈረሴ ያደርሳል ትራንስፖርት ትላለህ።
አስገብቻለሁ።
አሁን ምንድን ነው እንዲሆንልህ የፈለግከው?
እንግዲህ እኔን ከምወዳት ልጅ ጋር ሊያለያየኝ የሞከረውን እንግዲህ እርሶ ያውቃሉ ጌታዬ።
አንተ እኮ ሰው አማኝ ነህ። አንተ እኮ ማፍጠጥ ብቻ ነው።
አዎ ያው
አንተ እኮ ዱላ ማንሳት ብቻ ነው። ሚስጥር ብለህ የነገርከው ሰው የለም። ሽማግሌ ብለህ ታማኝ ብለህ
አለ ጌታዬ። እንዴት አወቁ?
ሸጋ ነው።
ሸጋ
እንዲህ ነው እንጂ ድምጡንም እየሰማ ነው መጠጣት።
ያው ግን ቢያንስ ትላልቅ ሰዎች ነን፣ ትልቅ ሰው አለብን። ቀስ ብለን እንጠጣ።
ኧረ
ቸኩለው ማለት ቸኩለው መሸ ብለው ነው። በእርግጥስ መሸ።
ከብቶች እዚያ መስክ ላይ ናቸው።
ልጆች የሉም? አያብቴ
የሚንጠለጠለው እባክህ አያዝም።
እኔ አላምንባቸውም። ከብቶችን አይናቸውን ተላየሁ። እሰይ ተባረኪ።
እንዲህ ከምታሯሩጠኝስ በትንፋሽ ወጥቼ አይችልም መጣ ይሻል ነበር። አየህ
ቤት እንጂ ይሸጥብኝ ታልሆነ
እየሰማሁ ነው የሚልህ።
ይሸጥብኝ ፈልጎ ነው። ተው።
ሴት ወደ አመት እጃ ቀንዳም አይደለም የሚባለው እኮ ነው። ኧረ የሚናገረው እኮ ኧረ ወዲህ ነው ወዲህ ነው።
ምን አልከኝ? አያቢት
አይ ይቺ ሩጭ ሩጭ
ልጅ ነው ልጅ ነው ልጅን እያለፍክ ነው። ባለፈው ተናግረን ወትሮም ልጅ መልኩ እንጂ ወጉ አያምርም ብለናል እኮ በቀደም።
አዎ የልጅ ልጅማ ልጆቼስ ምን አሉ? አላምናቸውም።
አቃጠለብሽ?
አይ ደህና ነው።
አይዞሽ አቃጠለሽ?
አይ አላቃጠለም።
ኧረ ዝርት ናት። ከተማውን ቶሎ ነው የተግባባችው።
ዘገ ያልሽ ይለመዳል ሁሉም ነገር።
ሀሳቤን ትቼ አሁንማ እንዴት ሆናለች ብዬ በፍጹም አላሰብኩም።
ኧረ ጀግና
ጎበዝ ናት የኔ ልጅ ታኮራኛለች።
በይ እንግዲህ ስኳር አድርገሽበታል። ብዙም አልወደደውም።
ዝም ብለህ ነው ስታፏጭ ቆየህ።
አይ እንደው አትወዱም ነው
አላማሰልኩት እኮ
እንደ ሌሊት ወፍ እንደ ሌሊት ወፍ ስታፏጭ ቆየህ ዝም ብለህ ነው።
አላማሰልኩት። በባዶ ነው ለመድኩት።
በል ጨርስና እንሂድ።
እስኪ አንብዬ ለመሄድ ያህል ችኮላ
መሸ ብዬ እኮ ነው።
በሉ እንግዲህ መቼስ አዎ በል ጨልጥና ሂድ።
በል እስኪ ዛሬ ቀላቀልኩት።
እድሜ ልክህን እንደቀላቀልኩ አይደል?
ይሄስ ይቅርብኝ። በዛብኝ።
ኧረ በል በል
ኧረ ጨዋ ትቅርብኝ።
አንተ በዚህ ጨክነህ።
አይ ትቅርብኝ። በዛ።
ኧረ ተው ጠጡ።
በሉ እግዚአብሔር ይስጥልን።
በሉ እንግዲህ ሰላም ግቡ። በቃ በሉ።
ሰላም ግቢ።
እንደ ዘመድ አለቃ ያድርግልን። እንደው ኮቴያችሁ አይጥፋ እናቴ።
ሰላም።
አሜን አሜን።
አብረን የምትል ቆይ።
እነሱ እንግዲህ
ኧረ እኔም ቆይ እስኪ
አሜን አሜን። በይ በቃ ሰላም በይልኝ። አያዘ
ሰላም ግቡ ማለት ያ አብረን የምትል መሰለኝ።
ትንሽ ላጫውታቸው ብዬ ነው። ችግር የለም።
በይ።
መጣሁ እኔም።
በሉ ውስጥ እንደው ትገናኙና ትመሰጋገናላችሁ። እንደው እግዚአብሔር ይስጥልን። ነሽ እስኪ አንቺ አሳልፊያችሁ ነሽ። በእሱ ነው መንገዱ እዚህ የሚያጽናቸው ሆኖ
በሉ እንግዲህ ሰላም ያሳድረን።
እንደው እግዚአብሔር ይስጥልን። እነሱ እንግዲህ እንዳልኳችሁ ልጆችን እየመጣችሁ እንዲያሰባችሁ
ኧረ ሀሳብ አይግባሽ። እንደው አያዘለቀን አደራ እንደው ሰላም በይልኝ። እንደው ወንድም አለም እንዴት ባጀህ በይልኝ።
ኧረ ምን ችግር አለ? እንደው በሰፊው እንጫወታለን።
አይነ ስጋ ለመገናኘት ያው
የዝክሩን እሱ እንዳትቀሩ።
በል፣
እንደው ቤተሰብ ናችሁ፣ ድጋሚ አይናገርም።
ወንድሜም እኮ እዛ ነው ያለው፣ እዛው ነው ያለው።
በሉ ሰላም ያደርስልን።
ሰላም ግቢ።
ኧረ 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 ወይ ጎረቤት ሲሆን የድሮ ጎረቤት እኮ እንደው ጥሩ ነው።
ጥሩ ሰዎች ናቸው።
እንደው ከተማ ገባን ብለው ራሱ ራሳቸውን እንትን አይላሉ። እውነቴን ነው፣ እንደው ጥሩ ናቸው።
ለካ ብዙ አሳልፋችኋል እዛ።
ኧረ እናቴ ሁሉ ነገር ሲድሩ ልጅ የማት ይዤ ሁሉም ነገር ሲሆን አንጠልጥዬ እነሱም የሆነ ነገር እንኳ ስደግስ ሌማታቸውን ይዘው ነው የሚመጡ። እንዲሁ አጨዲያ ምንም እንደዚሁ በህብረት አብረን ተጋግዘን ነው እቃ ተዋውሰን እንደው ልጅ ተልጆች አይገናኙም አለ አብረው አላደጉም እንጂ ደግሞ ምን ችግር አለ?
ይገርማል እኮ እንደው አጋጣሚ ነገር እዛ ዞሮ ደግሞ እዚህ ሲያገናኛችሁ
እንደው ሰውና እንጨት ተሰባሪ ነው እንደው ይባላል። ደግሞ እነዚህ ይለያሉ እኮ እንደው እንደነዚህ ማተባቸውን ያልፈቱ እንደው አስበው ራሱ።
ጥሩ ሰዎች
እንዴት አወቁ ነው ያልክ?
አይ እሱማ ያውቁታል።
ስትመጣ ገና አውቀዋለሁ ሀሳብህ፣ ችግርህንም አውቀዋለሁ።
እና እሱ ነው ማለት ነው ሴራውን እንደዚህ ያደረገው የጎነጎነው።
እንግዲህ ነገርን ያኖርክበት ላይ ማንሳት ነው።
ምን ላድርግ ጌታዬ? ምንድን ነው መፍትሄው?
በደንብ አድምጠኝ።
እሺ ጌታዬ።
አንቺ ጥሩዬ
ነይ ቦሴዋ።
ነይ እንጂ።
ወይ ቢሆን ስራ ይዤ እኮ ረስተዋቸው ሄዱ ነይ እና እያበጠኝ
ወስተሹ ቀረ።
አዎ ሄዱ። እኔማ እዚች ላይ እዚች ወንበር ላይ ነው ማድረው። ማማን የምሸኛቸው እኔ።
ኧረ ኧረ ግድ የለም።
እዚች ላይ
እና ሁለተኛ ቡና ጠጡ።
እናቴ ትጠጣ ትጠጣ።
እኔ በቃኝ አልጠጣም።
እኔ ስተኝ ልቤ ተንሰፍስፏል። ዛሬስ አልቻልኩም። በላንተም እንግዲህ ከሰዎች ጋር አብረህ ብትወጣ ነው። እንደው መሽቷል መሰለኝ የእኛም እዚህ ጨዋታ ላይ ሆነን እንጂ ጣል ጣል እያልክ በልሂድ እንግዲህ።
እንደው ብሸኞት ማማ ምን አለበት?
ኧረ ቢሆን እኔ አለሁ።
ኧረ
እኔ አለሁ።
ምን ችግር አለ?
አይ ግድ የለም እኔ አለሁ።
ኧረ እንደው አፈርስ እዚች ጋር
ኧረ
ጠላት መጨከን ኧረ ኮሮ ኮሮ
ቢሆን ግድ የለም እኔ አለሁ። እኔ አደርሳታለሁ። ጠዋት እሸኛታለሁ።
እሷ አለች አይደል? አንደኛ እሷ አለች፣ ሁለተኛ ነገር ያን ያክል እንደው በጠዋት የሚያስወጣኝ ነገር የለም። ቀስ ብዬ ለመድ አያጨናንቅ የእኔ ጌታ።
እሺ እሺ ሰላም ግቡ በቃ።
ኧረ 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 ችግር የለውም ችግር የለውም እናቴ ችግር የለውም።
ሰላም ግቡ፣ ሰላም ግቡ። እሺ፣ እሺ ደህና ሁኑ። በሉ ደውሉ፣ በቦሴ በኩል እሰማለሁ።
አደራ እንደው አደራ እንደው በሞቴ እንደው ዛሬ መቼም የገጠመኝን ታውቃለህ።
አይቻለሁ አይ
ታውቅም እንደው ገና ነፍስ አላወቀች ክፉ ደጉን እንደው መርጣ አላየችም ልጅትና አደራ አደራ ወዳታ
እሱም አሁን ምንም ችግር የለም። እኔ ብዙ ነገር እየመከርኳት ነው። እንደው አንዳንዴ ያው ልጅነት እየያዛት አልሰማኝ እያለች ነው።
እንደው አንተ ቀለል አድርገኝ አንተ ትሻላለህ።
ችግር የለም ምንም በእኔ ተውት ሁሉንም ነገር ችግር የለም። በሉ ሰላም ግቡ፣ ደህና ደሩ።
በል እስኪ እናቴን የዘመድ አለቃ ያድርግልኝ።
እሺ እሺ በይ እግዚአብሔር ይስጥሽ። አንቺም አመሰግናለሁ።
ጨዋታ ሲይዝ ጊዜ ደክ ቡናውንም አልጠጣሁም። ስኳር አድርገሽበት አልወድም።
እና በባዶ ልቅዳልሽ።
ከጅብ ቆዳ ላይ ቅንድቡ ላይ ትንሽ ቆርጠህ ታስቀምጣለህ።
ያለ ነው የሞተ ጅብ ነው ጌታዬ። አይ እሺ እሺ፣
እኔ ገድዬ ላምጣልህ?
ራሴ ነው የምገለው።
የትም ብለህ የትም ብለህ የጅብ ቅንድብ አረጭ ታውቃለህ?
ምንድን
አረጭ?
አላውቅም ጌታዬ። አረጭ
የከብት ደም የሚመጣው አረጭ ወፍ
ወፍ ነው።
አዎ።
የት ነው የሚገኘው ጌታዬ ደግሞ እሱ?
ከብቶች ጋር ሲዞር ታገኘዋለህ አንተ።
እሺ ጌታዬ፣ እሺ።
እሱን በወንጭፍም ቢሆን ግደል።
እሺ። ግን ስራ በዙብኝ።
አታጉረምርም።
እሺ ጌታዬ። ወይኔ ራሴ ሄጄ እዛው ገጥሜ ብሞት ይሻለኛል እንጂ እንዲህ።
አንተ አድምጥ።
እሺ ጌታዬ፣ እሺ።
ሁለቱን አቀላቅለህ ይዘህ ትመጣለህ። ስትመጣ ሁሉንም ነገር የሚገባውን ነገር ይዘና።
ሌላስ ምን ይዤ ልምጣ ጌታዬ?
በግ ይዘህ ነው የምትመጣ። ከበጉ እንኩላሊት ይወሰዳል። ከኩላሊቱ ጋር ተቀምሞ ይሰጥሃል። ጠላቶችን ሁሉ ብን አድርገው ያጠፋልሃል። በእጅህ ተገባለች የሳሳ ያላት የጎመጀላት፣ ማንም አይነካም። ተከብረህ ትኖራለህ። ይህም ብታጎድል ግን አካሌ ይጎላል።
እሺ ጌታዬ። አሀ እንደሱ ከሆነማ ችግር የለውም ጌታዬ። በእጄ ከገባችማ ምን ቀላል ነው የሚሆነውን ነገር አደርጋለሁ ጌታዬ።
ሁሉንም እንግዲህ እኛ ጋር መጥቶ መፍትሄ ያጣ የለም።
እሺ መቼ ነው የምመጣው?
ሮብ ቀን የዛሬ 2 ሳምንት።
እሺ ሰዓቱን ችግር የለውም አይደል?
ችግር የለውም። ጠላቴን አውቀዋለሁ እኔው አጠቀዋለሁ ብለህ ብትሞክር ራስን ነው የምትጠቀው። ጠላት ግን እኛንም እናጠፋለን። አሁን ተነስ ሂድ።